بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحابته أجمعين. أما بعد، فالسلام عليكم ورحمة الله وبركاته. مجالس شهر رمضان የቂራአት ፕሮግራማችን ኢንሻአላህ ይቀጥላል። ያለነው المجلس الثاني والعشرون፣ 22ኛው መጅሊስ ላይ في اجتهاد في العشر الأواخر وليلة القدر፣ በእነዚህ በ10ሩ የመጨረሻ የረመዳን ቀናቶች ላይ መታገል እንዲሁም ደግሞ ለይለተል ቀድርን መፈለግ በተመለከተ እያየን ያለ ነው። قال المؤلف رحمه الله تعالى: وليلة القدر في العشر الأواخر من رمضان، لقول النبي صلى الله عليه وسلم: تحروا ليلة القدر في العشر الأواخر من رمضان، متفق عليه. ابن ዑሰይሚን رحمه الله تعالى እንዲህ ይላሉ፦ وليلة القدر እቺ የውሳኔዋ ሌሊት የተከበረችዋ ያቺ خير من ألف شهر ከ1000 ወር የተሻለች ናት የተባለችዋ ያቺ ሌሊት ያለችው في العشر الأواخر من رمضان ከረመዳን ውስጥ በመጨረሻዎቹ 10 ቀን ውስጥ ነው አሉ። በትላንትናው ደርሳችን ለይለተል ቀድር ረመዳን ውስጥ እንዳለ በቁርአን ራሱ እንደተወሳ አይተናል ማለት ነው። ስለዚህ ለይለተል ቀድር ያለው ረመዳን ውስጥ ነው። ረመዳን ውስጥ ነው። በረመዳን ውስጥም ዓሽር አልአዋኺር ላይ፣ የመጨረሻዎቹ 10 ቀናቶች ላይ፣ ረመዳን ሊያልቅ 10 ቀናቶች ሲቀሩ እዚያ ላይ ነው የሚገኘው። ተመልከቱ፣ 10 ቀኑ በዒባዳ ላይ ጠንክሮ ያሳለፈ የሆነ ሰው፣ 10 ቀኑ ማለት ነው በዒባዳ ላይ ሆኖ ማለት ነው ይህንን ቀን እየተጠባበቀ ያሳለፈ የሆነ ሰው ያለምንም ጥርጥር ለይለቱል ቀድር ያገኛል። ያለምንም ጥርጥር ማለት ነው። 83 ዓመት ውስጥ የተሰራ ከሆነ ዒባዳ የተሻለ የሆነ ነገር አለው ማለት ነው። ይህ ሐቂቃ ላስተዋለው ለሆነ ሰው ትልቅ የሆነ ነገር ነው። አኺራን ለሚፈልግ፣ ያኔ የመልካም ስራ ጥፍጥና የገባው ለሆነ ሰው ትልቅ ነገር ነው። 10 ቀን ምን አላት? ስለዚህ ዓሽረል አዋኺር ላይ አለ። ዓሽረል አዋኺር ላይ ረመዳን ውስጥ ሆኖ ዓሽረል አዋኺር ላይ ነው የሚገኘው። ለይለቱል ቀድር ዓሽረል አዋኺር ላይ ነው የሚገኘው። መረጃችን ምንድነው ከተባለ ለይለቱል ቀድር ያኔ ረመዳን ውስጥ እንደሆነ አይተናል። ረመዳን ውስጥ እንደሆነ በምን አወቅን? ትናንት ሁለት የቁርአን አንቀጾችን ጠቅሰናል። አላህ شهر رمضان الذي أنزل فيه القرآن ብሏል። ረመዳን ማለት ቁርአን የወረደበት ወር ነው። ቁርአን የወረደው የጀመረው ረመዳን ወር ላይ ነው። طيب፣ አላህ መልሶ በሌላ ቁርአን ምን አለ? የቁርአን አንቀጽ ላይ ምን አለ? إنا أنزلناه أي ቁርአን አወረድነው في ليلة القدر፣ በውሳኔዋ ሌሊት አወረድነው። ስለዚህ የውሳኔዋ ለይለቱል ቀድር ቁርአን የወረደበት ነው። እሱም ረመዳን ወር ውስጥ ነው ያለው። ስለዚህ ለይለቱል ቀድር ረመዳን ውስጥ ለመሆኑ ምንም ጥርጥር የለም። وكذلك ከረመዳን ውስጥስ የትኛው ላይ ከተባለ ደግሞ العشر الأواخر የመጨረሻዎቹ 10 ሌሊቶች ላይ ነው ያለው። ለዚህ ደግሞ መረጃችን የመልእክተኛው ሐዲስ ነው። ምን አሉ መልእክተኛው? تحروا አሉ፣ ተጠባበቁ ተጠባበቁ ليلة القدر ያቺ የውሳኔዋ ሌሊት ጠብቋት፣ في العشر الأواخر በመጨረሻዎቹ 10 من رمضان ከረመዳን ማለት ነው። በመጨረሻዎቹ 10 ቀናቶች ውስጥ ጠብቁ። ተሐሪ ብሎ ማለት طلب بالجد ይሉታል። በጣም ትኩረት ሰጥቶ መፈለግ ማለት ነው እንጂ ችላ እያለ እንደው ከሆነ ይሁን ካልሆነ አይሁን ብሎ የሚፈልግ ሳይሆን ተሐሪ ብሎ ማለት በጣም በጅድ ቆራጥ ሆኖ ማለት ነው። በቃ ያንን ነገር ፈልጎ አስቦ ሆን ብሎ ከጅሎ ማለት ነው በቆራጥነት የሚፈልግ የሆነ ሰው ተሐሪ ይባላል። ስለዚህ ጀግናችሁ ፈልጉት እንደማለት ነው። ለይለቱል ቀድርን በደንብ ተጠባበቁት፣ ፈልጉት። في العشر الأواخر መጨረሻው 10 ቀናቶች በረመዳን ከረመዳን በመጨረሻዎቹ 10 ቀናቶች። ሐዲሱ متفق عليه ቡኻሪና ሙስሊም የዘገቡት የሆነ ሐዲስ ነው። ቡኻሪና ሙስሊም የዘገቡት የሆነ ሐዲስ ነው ማለት ነው። ስለዚህ ይሄ በጣም በጣም ልብ የሚያሞቅ የሆነ ነገር ነው ማለት ነው። ረመዳን ሲገባ በተለይ መጨረሻ 10 ቀናቶች ላይ ተሐሪ ማለት በጣም ትኩረት መስጠት ማለት ነው። ለነዚህ ሌሊቶች የመጨረሻዎቹ 10 ቀናቶች ለዛ ነው ኢዕቲካፍ የሚገባው ማለት ነው። ከሁሉ ነገር ተነጥለህ ዒባዳ ላይ ሆነ መልካም ስራ ላይ ሆነ እነዚህን ሌሊቶች ህያው እያደረግህ የምትፈልገው የሆነ ማለት ነው። ነገር ግን አብዛኛው ሰው በጣም የሚገርመው የመጨረሻ ዋናው 10 ቀን ላይ የመጨረሻው ቀን ላይ ሲደርስ ያኔ መዘናጋት ላይ ይገባል ማለት ነው። በቃ ረመዳን ሊያልቅ ነው ብሎ ስለሚያስብ ማለት ነው። الله المستعان። وهي من الأوتار وهي أي ليلة القدر ደግሞ ይበልጥ في الأوتار ዊትር ዊትር ማለት ነው። ዊትር ዊትር ብሎ ማለት ለሁለት የማይከፈሉ ማለት ነው። 21ኛው፣ 23ኛው፣ 25ኛው፣ 27ኛውና 29ኛው ምን ይባላል? ዊትር ይባላሉ። ስለዚህ وهي أي ليلة القدر في الأوتار ነጠላ ነጠላ በሆኑ ቁጥሮች ላይ أقرب ይበልጥ የቀረበ ነው። من الأشفاع شفع أي ለሁለት የሚካፈሉት ማለት ነው። من الأشفاع أي 22ኛው፣ 24ኛው፣ 26ኛው፣ 28ኛው ወሩ በ30 ካለቀ ደግሞ 30ኛው ምን ይሆናል ማለት ነው? ሸፍዕ ይባላሉ። طيب እነዚህ ላይ የበለጠ ዊትር ዊትሮቹ ላይ ነው ያለው ማለት ነው። ይህ ማለት ግን ዊትር በሆኑት ብቻ ነው ያለው ማለት አይደለም። በሸፍዕ 22ም ላይ ሊሆን ይችላል። ብቻ በ10ሩ ቀናቶች ውስጥ አለ። ግን ጥርጣሬያችን ከ10ሩ ቀን የበለጠ ደግሞ በጣም ቅርብ የሚሆነው ዊትር ዊትር ነጠላ ነጠላ የሆኑ ቀናቶች 21ኛው፣ 23ኛው፣ 25ኛው፣ 27ኛው፣ 29ኛው እነዚህ ላይ ዊትር ዊትር ስለሆኑ እነዚህ ላይ የበለጠ ከ10ሩም ቀን ማለት ነው የበለጠ ትኩረት የሚሰጥባቸው ቀናቶች ናቸው። የበለጠ أقرب ማለት የበለጠ የቀረቡ ነው ማለት። ይህ ሲባል ግን even even በሆኑት ማለት ነው። አሽፋዕ ሸፍዕ በሆኑት ላይ የለም ማለት አይደለም። ሊኖር ይችላል፣ ሊኖር ይችላል። ምክንያቱም በ10 ቀናቶች ውስጥ አለ ይቀርብ ይበልጥ የቀረበው ይሄ ነው ልትል ትችላለህ። ግን ይሄን ቀን ነው ብለህ አደመድም ለይለቱል ቀድር ማለት ነው። የግድ 27 ነው ተብሎ አይደመደምም፣ ወይም 29 ነው ተብሎ አይደመደምም። ብቻ በ10ሩ ቀናቶች ውስጥ አለ። አንደኛው ዓመት ላይ በዚህኛው ሊሆን ይችላል፣ አንደኛው ዓመት ላይ በዚህኛው ሊሆን ይችላል። ይሸጋገላል እንደዚህ በየዓመቱ ማለት ነው። በአንዱ ቀን በአንዱ ቀን ሊሆን ይችላል። ነገር ግን 10ሩ ቀናቶች በዒባዳ ወጥሮ ያሳለፈ ሰው ግን 100% ምንም ያለ ምንም ጥርጥር بلا شك ولا ريب ለይለቱል ቀድር አገኘ ይባላል ያ ሰው። ይሄ በጣም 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 ትልቅ የሆነ ኒዕማ ነው፣ ጸጋ ነው። نعم وهي ለይለቱል ቀድር ማለት ነው في الأوتار ነጠላ ነጠላ በሆኑ ቁጥሮች ላይ أقرب ይበልጥ የቀረበ ነው ሊገኝ ማለት ነው። من الأشفاع ጥንድ ጥንድ ለሁለት የሚካፈሉ በሆኑት ማለት ነው። በነዛ even even ከሆኑት አንጻር odd odd የሆኑት አውታሮቹ የበለጠ የቀረቡ ናቸው። لقول النبي صلى الله عليه وسلم ለዚህም መረጃ ለመልእክተኛው ብለዋል። ምን አሉ? تحروا ليلة القدر ለይለቱል ቀድርን ተጠባበቋት። في الوتر من العشر الأواخر ከ العشر الأواخر ም ዊትር ዊትር ነጠላ ነጠላ በሆኑት من رمضان ከረመዳን። رواه البخاري ሐዲሱ ሰሂህ ነው። ኢማም ቡኻሪ የዘገበው የሆነ ሰሂህ የሆነ ሐዲስ ነው። وفي السبع الأواخر أقرب ከነዚህ ደግሞ ከነጠላዎችም ደግሞ የመጨረሻው 7 ቀን ሲቀረው وفي السبع الأواخر ሊያልቅ 7 ቀን ሲቀረው ደግሞ أقرب የበለጠ የቀረበ ይሆናል። ከ10 ውስጥ ማለት ነው። ከ10 ውስጥ ሊያልቅ 7 ቀን ሲቀረው፣ ሊያልቅ 7 ቀን ሲቀረው ማለት ነው። የበለጠ ምን ይሆናል? የቀረበ ይሆናል ማለት ነው። ከ10ሩ ቀናቶች ረመዳኑ ሊያልቅ 10 ቀን ሲቀረው العشر الأواخر የታወቀ ነው። ረመዳኗ ልታልቅ ወይም ደግሞ እቺ 10ዋን ልታልቅ 7 ቀናቶች ሲቀሩ በተለይ 20 ምናምን ላይ ማለት 22፣ 23 ላይ፣ 23 እዛ አካባቢ ማለት ነው። ያ ደግሞ የበለጠ የቀረበ ይሆናል። ነገሩ እያጠጋጉት እየመጡ ነው። ለሁሉም መረጃ አለ። الحديث ابن عمر رضي الله عنهما አብዱላህ ኢብኑ ዑመር የተናገረው ሐዲስ አለ። أن رجالا من أصحاب النبي صلى الله عليه وسلم ከነቢዩ عليه الصلاة والسلام ባልደረባ የሆኑ ሰዎች أروا እንዲያዩ ተደረጉ። ليلة القدر የውሳኔዋ ሌሊት ለይለተል ቀድርን እንዲያዩ ተደረጉ። في المنام በመናማቸው አላህ አሳያቸው። የነቢዩ عليه السلام ባልደረባዎች ብዙ ሰሓቦች በህልማቸው ለይለተል ቀድርን እንዲያዩ ተደረጉ። መቼ? في السبع الأواخر መጨረሻ ሰባት ረመዳኑ ሊያልቅ 7 ቀን ሲቀር ማለት ነው። ማለት ይሄ በሁለት አይነት አቆጣጠር ይቆጠራል ይላሉ ዑለሞች። የመጨረሻው 7 ቀን ሲቀረው ሲባል ወይ ረመዳኗ ለሰባት ሰባት እንክፈለው፣ ረመዳኑ ሙሉ ማለት ለሰባት ሰባት ስንከፍለው ስንት ሰባት ይኖረናል? አራት ሰባት። የመጀመሪያው ሰባት አለ፣ አሁንም ሁለተኛው ሰባት 14፣ አሁንም ሶስተኛው ሰባት 21፣ ሶስተኛው ሰባት ረመዳኑ በዚህ መልኩ ለአራት ሰባት መክፈል እንችላለን። ለአራት ሰባት ከተከፈለ የመጨረሻው ሰባት ማለት ነው። ከስንት ጊዜ ጀምሮ ማለት ነው? የመጀመሪያው ሰባት 14 ይሆናል። የሶስተኛው ሰባት ያኔ የሁለተኛው ሰባት 14 ላይ ያልቃል። የሶስተኛው ሰባት 21ኛው ላይ ያልቃል። ከ22 ጀምሮ ማለት ነው። ከ22 ጀምሮ እስኪያልቅ ድረስ ያለው ማለት ነው። السبع الأواخر ሁሉ ረመዳንን አንድ ላይ አስገብተን አንድ ላይ አድርገን በሶስት በአራት ሰባት ሰባት ከከፈል ነው። ወይም ደግሞ ከመጨረሻው 10 እንይዝና የመጨረሻው 10 العشر الأواخر ላይ 7 ቀን ሲቀረው፣ 7 ቀን ሲቀረው ይህ ማለት ነው ረመዳን በ29 ካለቀ 20 ስንተኛው ማለት ነው? 21ኛው ማለት 21 ጀምሮ ወይም ደግሞ በ30 ካለቀ ከ22 ጀምሮ ማለት ነው። ያው ነው ብቻ የመጨረሻ ከ23 ጀምሮ ይሆናል ማለት ነው። ከ23 7 ቀን ሲቀረው ከ23 ወይ ደግሞ ከ22 ያው ነው፣ ተመሳሳይ ነው ቁጥሩ ማለት ነው የሚመጣው። ብቻ የመጨረሻ ረመዳኑ ሊያልቅ 10 ቀን ሲቀሩ ማለት ነው። ያኔ 7 ቀን ሲቀረው ከ العشر الأواخر ራሱ 3 ቀን ቀንሰን ማለት ነው። የበለጠ ወደዛ እየተጠጋ በሄደ ቁጥር እየጨመረ እየሄደ ነው ማለት ነው።
ስለዚህ እነዚህ ሰዎች በህልማቸው መጨረሻ 10 ቀን ሲቀረው ያኔ 7 ቀን ሲቀረው ለይለቱል ቀድር እንደሆነ ተነገራቸው። እዛ ውስጥ እንደሚገኝ ታዩ ማለት በህልማቸው። فقال النبي صلى الله عليه وسلم ከዛ ለመልእክተኛው ሲነገራቸው መልእክተኛው ምን አሉ? أرى አሉ፣ እኔም አያለሁ አሉ፣ رؤياكم የእናንተን እይታ አያለሁ፣ رؤياكم የእናንተን እይታ قد تواطأت የገጠመች ሆና يعني اتفقت ማለት የተስማማች ሆና ማለት ነው። في السبع الأواخر የመጨረሻው 7 ቀን ማለት ነው። 7 ቀን ሲቀረው እንደሆነ ይህንን እይታችሁ ከዚህ ጋር የገጠመ የተስማማ ሆኖ እኔም አያለሁ አሉ። فمن كان አሉ የሆነ ሰው متحريها የሚጠባበቃት የሆነ ሰው فليتحرها ይጠባበቃት في السبع الأواخر መጨረሻ 7 ቀን ሲቀረው በደንብ ይጠባበቃት አሉ። متفق عليه ማለት ነው። ስለዚህ ሰሓቦቹ በህልማቸው ታዩ፣ በህልማቸው እንዲያዩ ተደረጉ። ብዙዎቹ መጥተው ለመልእክተኛው ነገሯቸው። መጨረሻው 7 ቀን ሲቀረው ለይለቱል ቀድር እዛ ውስጥ እንዳለ በህልማችን አየን እያሉ መጥተው ነገሯቸው። ከዛ ነብዩ عليه الصلاة والسلام ሲሰሙ ምን አሉ? أرى رؤياكم የእናንተን እይታ አየዋለሁ፣ قد تواطأت የተገጠመች ሆና ማለት ነው። የተስማማች አይ تواطأت ማለት اتفقت ማለት የተስማማች የገጠመች match ያደረገች ሆና አያታለሁ። في السبع الأواخر ረመዳን ሊያልቅ 7 ቀኖች ሲቀሩት ከዚያ ጋር የገጠመ ትክክል እናንተ እንዳያችሁት ሆኖ ከእናንተ እይታ ጋር ለይለቱል ቀድር በዚህ ቀን ውስጥ የገጠመች ሆና አያለሁ፣ እኔም ይሄን ነገር እስማማለሁ አሉ። فمن كان متحريها ልጠባበቃት ያለ የሆነ ሰው ስለዚህ ላግኛት ብሎ ያለ የሆነ ሰው فليتحرها في السبع الأواخر የመጨረሻዎቹ 7 ቀን ሲቀሩ በዛ ውስጥ ይፈልጋታሉ። متفق عليه። ولمسلم عنه አሁንም ኢማሙ ሙስሊም የዘገበው ሌላ ዘገባ አለ። عنه أي ከአብዱላህ ኢብኑ ዑመር ማለት ነው። ልክ ሌላኛው ሐዲስ አብዱላህ ኢብኑ ዑመር እንዳስተላለፈው አሁንም ኢማሙ ሙስሊም የዘገበዋል። ይሄ ሁለቱም የተስማሙበት ያሳለፍ ነው። متفق عليه اتفق عليه بين يعني اتفاق አለበት بين البخاري ومسلم። ولمسلم عنه አሁንም ሙስሊም ብቻውን تفرد ያለበት የተነጠለበት ሌላ ሐዲስ አለ። أن النبي صلى الله عليه وسلم قال የአላህ መልእክተኛ እንዲህ ብለዋል፣ التمسوها ለይለቱል ቀድርን ፈልጓት في العشر الأواخر አሉ። ጠቅልል አድርገው 10 ቀናቶች ማለት ነው። የመጨረሻ ረመዳን 10 ቀናቶች ላይ የረመዳን የመጨረሻ 10 ቀናቶች ላይ ፈልጓት። التمسوها ለይለቱል ቀድርን ፈልጓት في العشر الأواخر የመጨረሻዎቹ 10 ቀናት أي التمسوها ፈልጓት ማንን ነው ከተባለ يعني ለይለቱል ቀድር ማለት ነው። የውሳኔዋ ሌሊት እቺ أشرف የሆነችው ሌሊት በመጨረሻዎቹ 10 ቀናቶች ፈልጓት አሉ። فإن ضعف أحدكم ከእናንተ ውስጥ አንደኛችሁ ከደከመ أو عجز ወይም ደግሞ ከተሳነፈ አሉ فلا يغلبن እንዳይሸነፍ على السبع البواقي የቀሩት ሰባቱ ላይ ማለት ነው። 10ሩ ሙሉ ላይ ከደከመ ሁሉ በ10ሩ ላይ ቀጥ ማለት ሁሉ ላይ መፈለግ ካልቻለ እንደው ከተዳከመ መጨረሻ ሰባቶቹ ላይ እንዳይዳከም የመጨረሻ ሰባቶቹ ላይ እንዳይዳከም አሉ መልእክተኛው عليه الصلاة والسلام። فإن ضعف أحدكم ከእናንተ ውስጥ አንደኛችሁ ከደከመ أو عجز ወይም ከተሳነ ማለት ነው። ከተሳነው ሁሉንም 10ሩንም ላይ ለይለቱል ቀድር መጠበቅ ህያው ማድረግ ከተሳነው فلا يغلبن ጭራሽ ሌላው ቢቀር እንዳይሸነፍ እንደማለት ነው። እንዳይሸነፍ ደካማ እንዳይሆን ሰነፍ እንዳይሆን ማለት ነው። على السبع البواقي የቀሩት ሰባቱ ላይ ጠንካራ እንዳይሆን ሰባት ሲቀረው ማለት ነው። 7 ቀን ሲቀረው ከዛ ጊዜ ጀምሮ ደካማ እንዳይሆን ጠንካር ይበል፣ በዛ ውስጥ ይፈልገዋሉ መልእክተኛው عليه الصلاة والسلام። وأقرب أوتار السبع الأواخر ليلة 27 አሉ። أقرب ይበልጥ ደግሞ የቀረበ የሚሆነው أوتار السبع الأواخر ከመጨረሻዎቹ 7 ቀናቶች ውስጥ ያኔ የመጨረሻዎቹ عشر الأواخر ውስጥ ዊትሮቹ በጣም የቀረቡ ናቸው ብለናል። 23፣ 25፣ 27፣ 21፣ 23፣ 27፣ 25፣ 27፣ 29 አይደለ? እነዚህ ዊትሮቹ በጣም የቀረቡ ናቸው ብለናል። ከነዚህ ከዊትሮቹ ደግሞ የበለጠ የቀረበ ቀን አለ። ይበልጥ የቀረበ أوتار السبع الأواخر በመጨረሻዎቹ በ10 ቀናቶች ውስጥ ዊትር ከሆኑት አይ ከ21፣ ከ23፣ ከ25፣ ከ29 እነዚህ በጣም أقرب ናቸው ብለናል። ከ10 ውስጥ በጣም أقرب ናቸው ብለናል። ከነዚህም ውስጥ ደግሞ በጣም ቅርብ የሚሆነው ليلة 27 27ኛው ሌሊት ነው። 27ኛው ሌሊት ግን ይህ ማለት 27ኛው ሌሊት በቃ ቁርጥ አድርጎ የሚወስናል። ይሄ ትክክል አይደለም። በተለይ በሀገራችን ላይ ብዙ ጊዜ እንደዛ ነው። በቃ ረመዳኑን ሁሉ ይዘናጋል አንድ ሰው በዒባዳ ያሳልፍም፣ በተለያየ ነገር በጫት በምን በምን በእንቅልፍ ያሳልፈዋል ማለት ነው። ከዚያ በኋላ 27ኛው ሌሊት ላይ መስጂድ ሁሉ ይጨናነቃሉ ማለት ነው። 27ኛው ሌሊት ማለት ነው። በዛ ላይ 27ኛው ሌሊት ለምን ገባችሁ ማለት አይደለም። ይግቡ፣ ችግር የለውም፣ ይፈልጉት፣ ኸይር ነው። ጭራሽ ካለ መፈለግ አንድም ቀን ቢሆን መፈለጉ ኸይር ነው፣ የተሻለ ነው። ግን 27ኛው ሌሊት ራሱ የዛን ቀን ራሱ መጥተው በዒባዳ አይደለም የሚያሳልፉት። በቃ ከቤት ይወጣሉ፣ የሆነ ቦታ ይገባሉ፣ መስጂድ ላይ በር ላይ ወደ ሰማይ ሲያንጋጥጡ በቃ የሆነ ነገር ሲያዩ በቃ አሁንማ በቃ እንደውም ይሄ ሌሊቱል ቀድር በሚዲያ መፈለግ ተጀመረ ማለት ነው። በቃ በፌስቡክ በምናምን በቃ ሰማይ ሰማይ እየታየ በምን በምን እንደዛ በቃ ያሳልፉታል ማለት ነው። በዒባዳ ራሱ አያሳልፉትም የዛን ቀን ራሱ ማለት ነው። እንደዛ መሆን የለበትም። ይበልጥ በቃ ተስፋ የሚደረግበት ቀን ነው። ብዙ ዑለሞች ብለውታል። 27 ማለት አቅርብ ነው በቃ። ረመዳን ውስጥ አለ ሌለቱል ቀድር እንላለን፣ መረጃ አለ። ከዛ ዓሽር አልአዋኺር ከረመዳን ውስጥ እዛ ውስጥ ነው ያለው እንላለን። ከዚያ ደግሞ ከዓሽር አልአዋኺር ሁሉ ላይ ቢፈልግ የተሻለ ነው። በቃ ያለ ምንም ጥርጥር ሌለቱል ቀድር ላግኝ ካለ አስሩም ላይ ይቆም። ካልቻለ ደግሞ ዊትር ዊትሮቹ የመጨረሻ 7 ቀናቶች ሲቀሩት ማለት ነው። ካልሆነም ደግሞ ዊትር ዊትሮቹ ላይ ትኩረት ይስጥ። ሌላው ቀን እየተኛ ካልቻለም ማለት ነው። ምሳሌ ሰው ይኖራል። ሰው ሁሉ ተመሳሳይ አይደለም። ስራ ሊደክመው ይኖራል፣ ሀጃ ያለበት ይኖራል፣ ላይችል ይችላል ሁሉ ሰው። ግን ዊትር ዊትር የቻለ የቻለ ለምን አንድ ቀን አይሆንም? ይግባ ይፈልግ ማለት ነው። አንዳንድ ሰው ሌለቱል ቀድር የሚፈልገው ብቻ ኢዕቲካፍ የገባ ሰው የሚመስለው አለ። ላ፣ ይሄ ትክክል አይደለም። ኢዕቲካፍ ባትገባ ራሱ ማለት ነው፣ ቀን ራሱ ስራ ኖሮብህ ቀን ቀን ማለት ነው ስራ ይዞ ወይም ደግሞ ሀጃ ይዞ እንዳትገባ የሚያደርገው ዑዝር ካለ፣ ዋጅብ ግዴታ የሆነ ነገር ካለ እዛ ላይ ትሆንና ማታ ማታ ስራ ስትጨርስ ወይም ደግሞ ዑዝር ሲያልቅ ማታ ማታ ትገባለህ ማለት ነው። ማታ ማታ ትገባና መስጂድ ውስጥ ወይ ደግሞ ቤትህም ሆነ በዒባዳ ላይ ሆነ ሌለቱል ቀድር ትፈልጋለህ። ሌለቱል ቀድር ኢዕቲካፍ የገባ ሰው ብቻ አይደለም የሚያየው፣ ማንም የሚፈልገው ያኒ አላህ ሱብሓነሁ ወተዓላ የወፈቀው የሆነ ሁሉ የሚያየው ነው። ዒባዳ ላይ ሆኖ ያንን ቀን የገጠመ የሆነ ሰው ማለት ነው። ስለዚህ ዓሽረ አልአዋኺር ሆኖ መጨረሻ 7 ቀን ሲቀሩ ጥረት አድርግ። ያን ካልቻልክ ዊትር ዊትሩ ማለት ነው። ካልቻልክ ምንም እንኳን እንትን ከሆነ 27ኛው ላይ በጣም የሚቀርብበት ነው፣ በጣም ያኔ ቅርብ የሚሆንበት እንደው ተስፋ የሚጣልበት የሆነ ሌሊት ነው። ግን አንቆርጥም፣ ቁርጥ አድርገን የዛ ቀን ነው አንልም ማለት ነው። በቃ 27ኛው ቀን ወጥቶ ማለት ነው መስጂድ ያድራል ወይም ደግሞ በዒባዳ ያሳልፋል። 28ኛው ቀን የት ነው? እቤት ነው ተኝቶ ነው የምታየው። በቃ ሌለቱል ቀድርን በቃ በኪሱ ይዞ ይዞራል ማለት ነው። በቃ አገኘው ማለት ነው። እንደዛ አይደለም፣ እንደዛ አይደለም፣ አይታወቅም ማለት ነው። ልታገኘው ትችላለህ፣ ላታገኘው ትችላለህ። ካገኘኸው እሰየው፣ ግን ካልሆነ ግን እንደው ቢገኝ ራሱ እሺ፣ ምሳሌ አንድ ሰው ሌለቱል ቀድር በ21ኛው አገኘው እንበል። በ21ኛው ቀን አገኘው፣ ምልክቶች አሉት፣ ያን ምልክት አየ። ከዛ በኋላ ወደ ቤቱ ሻንጣ ይዞ መግባት አለበት ማለት ነው። ከዚያ በኋላ ማቆም አለበት ማለት ነው ዒባዳ። እንደዛ አይደለም። በል እንደውም በ21ኛው ራሱ ብታገኘው ይበልጥ እንደውም መጠንከር ያለብህ ዒባዳ እዛ ከዛ በኋላ ለምን አላህ ኒዕማ ስለዋለልህ ማለት ይሄ ጸጋ። ነቢዩ ዓለይሂ ሰላቱ ወሰላም ካን ይቆሙ الليل حتى تتفطر قدماه፣ የአላህ መልእክተኛ እግራቸው እስኪሰነጣጠቅ ድረስ ሌሊት ይቆሙ ነበር። ይህ ሁሉ ለምን ትቸገራለህ? قد غفر الله لك ما تقدم وما تأخر፣ ወንጀልህ ያለፈውም የመጪውን ተምሮልሃል። ይህ ሁሉ ለምን ትቸገራለህ ተባሉ። أفلا أكون عبدا شكورا፣ ይህን ለሰጠኝ ታዲያ ይህን ወንጀሌን ለማረኝ ጌታ አላህ አመስጋኝ ባሪያ መሆን የለብኝም እንዴ? አልፈልግም እንዴ አሉ። ስለዚህ እንደው በ21ኛው ብታየው ራሱ ይበልጥ አላህ ለሰጠህ ኒዕማ وأما بنعمة ربك فحدث ነውና ምን ማድረግ አለብህ? ይበልጥ ዒባዳ ላይ መጠንከር አለብህ። ለዛ ነው ያኔ ቀኑም ያልተነገራቸው የተደበቀውም ለዛ ነው ይላሉ ዑለሞች። ለዚህ ነው ዒባዳ ላይ ሆኖ እንዲያሳልፉ ማለት ነው። طيب ሰነፍ ሰው ነው በቃ ሰማይ ሰማይ እያየ እንትን የሚለው ማለት ነው። እንደው ታየ አልታየ እንጂ ሰነፍ ያልሆነ ሰው ያኔ ጠንካራ ሰው ምን ያደርጋል? በቃ እሱ ተነግሮታል። አንድ ቃዒዳ አለ። በቃ አየኋት አላየኋት ምንም አይፈይደኝም፣ ምክንያቱም በቃ 10 ቀን ውስጥ አለች ተብያለሁ፣ ያን ቀን ማሳለፍ አለብኝ ብሎ ይወስናል። ከዚህ 10 ቀን ውስጥ ማለት በተለይ ሴቶችም እንደዚሁ ማለት ነው። ሴቶችም ላይ እዚህ ላይ ድክመት አለ ማለት ነው። ቀን ሲሰሩ ይውላሉ፣ ምን ይላሉ፣ ቀን በስራ ነው፣ ማታ አይችሉም። በቃ ያኔ ሌሊቱል ቀድርን አይፈልጉም፣ በዒባዳ አያሳልፉም፣ ሌሊቱን ህያው አያደርጉም። ይሄ ስህተት ነው፣ ስህተት ነው ማለት ነው። በእርግጥ የቤተሰብን ሀጃ ይህንን ቤተሰብ ማለት ነው የተለያዩ ሀጃቸው ማቅረብ ይሄ ትልቅ ዒባዳ ነው። ነያ አድርጎ ማለት ይሄ ትልቅ ነገር ነው። ግን እዚህ ላይ ብቻ መብቃቃት አያስፈልግም። ይሄን ትልቅ ኸይር እንዴት አትፈልግም? አንድ ሴት خير من ألف شهر 83 ዓመት ይሄ ማለት ቀላል ነገር አይደለም፣ ቀላል ነገር አይደለም። ስለዚህ በዋዛ እንደው ሊያልፈው የሚገባ ነገር አይደለም። እንደው ምክንያት የተደረደረ ማለት ነው። መጠባበቅ በቃ ቆራጥ መሆን ማለት ነው። ከአሁኑ መወሰን ያስፈልጋል። أقرب الأوتار السبع الأواخر ከሰባቱ ዊትሮቹ ያኔ ከመጨረሻዎቹ ከዊትሮቹ በጣም ቅርብ የሚሆነው ليلة 27 27ኛው ነው። لحديث أبي بن كعب رضي الله عنه ኡበይ ቢን ከዕብ በዚህ ላይ የጠቆመው ጥቆማ አለ። ኡበይ ቢን ከዕብ رضي الله عنه صحابي جليل أنه قال እንዲህ አለ ኡበይ ቢን ከዕብ والله በአላህ እምላለሁ አለ لأعلم አውቃለሁ አለ እኔ አውቃለሁ በአላህ እምላለሁ አውቃለሁ أي ليلة هي እቺ ሌለቱል ቀድር የትኛው ሌሊት ላይ እንደሆነች እኔ በአላህ እምላለሁ አውቃታለሁ መች እንደሆነች አለ። هي الليلة التي أمرنا رسول الله صلى الله عليه وسلم بقيامها አይ እቺም አውቃታለሁ ያልኳችሁ የአላህ መልእክተኛ እንድንቆማት አይ ሌለቱል ቀድርን ፈልገን እንድንቆማት በዒባዳ እንድናሳልፋት ያዘዙን የሆነችዋ ሌለቱል ቀድር ያለባትን ሌሊት መች እንደሆነች አውቃለሁ አለ። هي እሷም ليلة 27 አለ 27ኛው ሌሊት ናት አለ። ተመልከቱ ምሎ ነው የተናገረው ኡበይ ቢን ከዕብ ማለት ነው። ምሎ ማለት ነው። በአላህ ምላለሁ ቀኗ ናት ያቺ ናት። የአላህ መልእክተኛ እሷን ፈልጋችሁ በዒባዳ አሳልፏት ቁሟት ብለው ያዘዙን ለይለተል ቀድር አለባት ተብሎ የምትታሰበዋ ሌሊት 27ኛዋ ሌሊት ናት ይላል። አቅርብ ነው እንላለን። ይሄ ንግግር እዚያ ሌሊት ላይ ይገኛል እንላለን። ግን ቁርጥ አድርገን ያቺ ነው ግን አንልም። ሁሌ በየዓመቱ 27 ላይ ነው የምትገኘው ግን አንልም ማለት ነው። ምንም እንኳን ይሄ የቀረበ ነው ብንልም ማለት ነው። በጣም የሚከጀው በ27ኛው ነው ብንልም ሐዲሱ ኢማም ሙስሊም ዘግቦታል። ሰሂህ የሆነ ሐዲስ ነው። ግን ቀጥለው ምን አሉ ኢብኑ ዑሰይሚን? ولا تختص አትለይም አትነጠልም ለይለቱል ቀድሪ ይቺ የውሳኔዋ ሌሊት بليلة معينة በተገደበች ሌሊት ማለት بليلة በሌሊት معينة የተቆራች የተገደበች ሆነች ማለት እቺ ናት ተብሎ አይገደብም። حتى 27ኛው እንኳን ቢሆን ማለት ነው። في جميع الأعوام ማለት ነው። في جميع الأعوام በሁሉ ዓመት ላይ ማለት ነው። በቃ በሁሉ ዓመት ላይ እያንዳንዱ ረመዳን በመጣ ቁጥር ለይለቱል ቀድር 27ኛው ናት ተብሎ እንዲህ አይወሰንም። በል ይልቁንም መወሰን ሳይሆን ተንተቂሉ ትሸጋገራለች፣ ያኔ ቀን ትቀይራለች ማለት ነው። በየዓመቱ አንደኛው ዓመት ላይ በዚህኛው ትሆናለች፣ ሌላኛው ዓመት በዛኛው ልትሆን ትችላለች። አሽራ አዋኺር ውስጥ ማለት ነው። ግልጽ ነው። አንዳንዴ ዊትር ላይ ልትሆን ትችላለች እንዳልነው፣ አንዳንዴ ደግሞ ሸፍዕ ጥንዶች ላይ ልትሆን ትችላለች። 22 ላይ ሊሆን ይችላል፣ 24 ላይ ሊሆን ይችላል። ምክንያቱም ከዑለማዎች ውስጥ ይበልጥ ዊትሩን የቀረበ ነው አሉት እንጂ ከዊትሩ ውጪ አልአሽፋዕ ጥንድ ጥንድ በሆኑት ላይ የለም ያለ የለም አለ። እዛ ውስጥ ሊኖር ይችላል። በል የመጨረሻው ሌሊት ላይ ሊሆን ይችላል። ማን وما أدراك። بل تنتقل فتكون في عام አሉ። بل تنتقل ትሸጋገራለች ማለት ነው። ቀን ትቀይራለች። በአንዱ ዓመት ላይ በዚህኛው ቀን ልትሆን ትችላለች፣ በ22 በሌላኛው በ21 ሊሆን ይችላል። حتى በነብዩ ሰለላሁ ዐለይሂ ወሰለም ዘመን በ21 ታይቷል። በ21ኛው ሌሊት ላይ ማለት ነው። طيب بل تنتقل ትቀያየራለች በየዓመቱ። فتكون ትሆናለች في عام በአንደኛው ዓመት ላይ ليلة 27 27ኛው ሌሊት ሊሆን ይችላል። مثلا ምሳሌ ማለት ነው። በአንደኛው ዓመት ላይ 27 ሌሊት ሊሆን ይችላል። وفي عام آخر በሌላኛው ዓመት ላይ ደግሞ ليلة 25 25ኛው ሊሆን ይችላል። 25ኛው ሊሆን ይችላል። ይቀያየራል ማለት ነው። ሁሌ ቋሚ ተደርጎ ይሄን ሌሊት ይሄን ዓመት ላይ ይሄን ነው ያለው። በቃ ምሳሌ አምናው በ27ኛው እንደው ታየ ቢባል ምልክቱ ታየ በቃ በ27 ነበረ ወይም ደግሞ በ21 ነበር ቢባል ቀጣዩም በቃ 21 ነው ግድ ነው የሚሆነው። ቀጣይ ወይ 27 ነው ግድ የሚሆነው አይባልም። በቀጣይ ዓመት ሌላ ሊቀይር ይችላል ወይ ወደፊት ወደ ኋላ ሊመጣ ይችላል። نعم فتكون في عام በአንደኛው ዓመት ላይ ليلة 27 مثلا ምሳሌ በ27ኛው ሊሆን ይችላል። وفي عام آخر በሌላኛው ዓመት ረመዳን ላይ ደግሞ ليلة 25 በ25ኛው ላይ ሊሆን ይችላል። በ27ም በ28ም በ29ም በ30ም ሊሆን ይችላል። ወሩ በ30 ካለቀ تبعا لمشيئة الله ይህም تبعا በመከተል ማለት ነው። ይሄ የሚቀያየረው لمشيئة الله የአላህ መሺአ ባስፈረደው መልኩ ማለት ነው። وحكمته የሱ ጥበብ በመከተል ማለት የሱ ጥበብ ባስከተለውና ባስፈረደው መልኩ ሊቀያየር ይችላል። በዛ በዚህ እያለ ማለት ነው። ويدل على ذلك ለዚህም ደግሞ መረጃ አለ እንደሚቀያየር ማለት ሁሌ በአንድ ዓመት ላይ ወይም ደግሞ ሁሌ በእያንዳንዱ ዓመት ላይ የሆነ አንድ ቀን ላይ ነው እንደማይባል ወይም ደግሞ እንደሚቀያየር መረጃችሁ ምንድነው ከተባለ መረጃ አለ። ويدل على ذلك እቺ ለይለቱል ቀድር በአንድ ዓመት ሁሌም በአንድ ዓመት እንደማትሆን እንደምትቀያየር መረጃችን قوله صلى الله عليه وسلم የአላህ መልእክተኛ ንግግር ነው። ምን አሉ የአላህ መልእክተኛ? التمسوها ፈልጓት አሉ ለይለቱል ቀድርን في تاسعة تبقى 9 ቀን ሲቀር አሉ። 9 ቀን ሲቀር ፈልጉት። መጨረሻ 7 9 ቀን ሲቀር ፈልጉት። በዘጠነኛው ቀን ሊገኝ ይችላል ማለት ነው። وفي سابعة تبقى 7 ቀን ሲቀር ፈልጓታል። ስለዚህ 7 ቀን ሲቀር ሊገኝ ይችላል ማለት ነው። وفي خامسة تبقى 5 ቀን ሲቀርም ፈልጓት አሉ። ስለዚህ ተመልከታችሁ አሁን ሐዲሱ ላይ እንዴት እንደጋ رواه البخاري ሐዲሱ ቡኻሪ ነው የዘገበው። ስለዚህ አይገደብም ማለት ነው። ምክንያቱም ምን አሉ? በዚያም ሊሆን በዚህም ሊሆን ይችላል። ይኸው 9 ቀን ሲቀር ፈልጉት አሉ። ሁሌ 9 ቀን ሲቀር አላሉትም። في سابعة تبقى 7 ቀን ሲቀር ፈልጉም አሉ። ሁሌ 7 ቀን ነው ሲቀረው ነው አላሉ። وفي خامسة تبقى ያኔ 5 ቀን ሲቀረው መጨረሻ ረመዳን 5 ቀን ሊያልቅ ሲቀረው ፈልጉት አሉ። ስለዚህ ሊቀያየር ይችላል የምንለው ለዛ ነው፣ ቋሚ አይደለም የምንለው ለዚህ ነው። رواه البخاري قال في الفتح الباري ኢብኑ ሐጀር ፈትሑል ባሪ ላይ ሸርሕ ሰሂህ ቡኻሪ ማለት ነው። እዛ ላይ ኢብኑ ሐጀር እንዲህ ብሏል። ፈትሑል ባሪ ላይ ማለት ነው። ሰሂህ ቡኻሪ ሸርሕ ነው። أرجح الأقوال አለ ብዙ ተብሏል። በጣም أرجح ሚዛን የሚደፋው ንግግር أنها እቺ ለይለቱል ቀድር ከ40 ንግግር በላይ ተብሏል ማለት ነው። ለይለቱል ቀድርን በተመለከተ ከ40 ንግግር ከረመዳን ውጪ ሁሉ አለ ያለ አለ። نصف من شعبان ከሻዕባን ግማሽ ላይ ያለ አለ። ከዚያ ውጪ ያወጣው አለ። ከዚህ ሁሉ ግን أرجح الأقوال በጣም ሚዛን የሚደፋው ንግግር أنها 40 ንግግር ማለት በጣም ከባድ በዚች ብቻ ማለት መች ነው በየትኛው ነው የሚለው ላይ 40 ንግግር። ግን أرجح الأقوال አለ፣ በጣም ሚዛን የሚደፋው ንግግር ግን أنها في وتر ዊትር ነጠላ ነጠላ በሆኑት ላይ ነው ያለው። من العشر الأواخر በ10ሩ ቀናቶች፣ በመጨረሻዎቹ 10 ቀናቶች ውስጥ ዊትር ዊትር ነጠላ በሆነው ነው አለ። ከዛስ وأنها እሷም ደግሞ እንደው أقرب ነው ያለው እኮ፣ أرجح ዊትር ላይ ነው ያለው። ግን ሁሌም አንድ ቦታ እንደማትሆን ሲጠቁምን አለ وأنها تنتقل ትሸጋገራለች ግን አለ። እንደ ዊትር ላይ በጣም ይቀርባል እንላለን፣ ግን ሊሸጋገር ይችላል። በአንዱ ላይ አንዱ፣ በአንደኛው ዓመት ላይ ሌላ፣ በሌላኛው ዓመት ላይ ሌላ ቀን፣ በ العشر الأواخر በእነዚህ በ10 ቀናቶች ውስጥ አንዴ አንዱ አንዴ አንዱ በአንዴ በአንዱ እያለ ሊሸጋገር ይችላል ብለዋል ማለት ነው። وقد أخفى الله سبحانه وتعالى አላህ سبحانه وتعالى ለምንድን ነው የደበቀው? አላህ እኮ መልእክተኛ እኮ አይተውት ነበር መች እንደሆነ ማለት ነው፣ አውቀውት ነበር። ግን ሁለት ሰዎች ሲጣሉ በዚያ በእነሱ ጉዳይ busy ሆኖ በዚያው ረሱት ማለት ነው። ግን ይህ የተረሳበት ይህ ቀን ነው የሚል ነገር ያልታወቀበት ዑለሞች ጥበብ አለው። አላህ سبحانه وتعالى ለሚያውቀው ለሆነ ጥበብ ነው። ከዚያ ውስጥ እዚህ ላይ ይጠቅሳሉ የተወሰነው ማለት ነው። وقد أخفى الله سبحانه አላህ سبحانه وتعالى እቺ ሌሊት ደብቋታል። علمها እውቀቷ ማለት ነው። على العباد ከባሮቹ ጋር ማለት ነው። በባሮቹ ላይ ደብቆታል። ይህን ቀን ነው ቆርጥ አድርጎ አልነገራቸውም። ግን ሐዲሶች ላይ العشر الأواخر ላይ እንደሆነ ተጠቅሷል። ቅርብ ይሄ ቀን ሊሆን ይችላል፣ ይሄን ቀን ሊሆን ይችላል የሚልም ግምት ተሰንዝሯል። ሐዲሶች መጥተዋል እዚህ ላይ የሚጠቁመው ማለት ነው። እሺ ለምንድን ነው የተደበቀው? ለምንድን ነው ቁርጥ የሆነ ቀኑ ያልታወቀው? رحمة بهم ለነሱ እዝነት ሲባል ነው። ለኛ እዝነት ነው ያልታወቀው ቀኑ ቁርጥ ተደርጎ ያልታወቀው ለኛ እዝነት ሲባል ነው። ለምን ምሳሌ ምን እዝነት አለ ከተባለ ليكثروا ሊያበዙ እንዲያበዙ ተብሎ ነው የተደበቀው። عملهم ስራዎቻቸው መልካም ስራ እንዲያበዙ في طلبها እሷን በመፈለግ ማለት ነው። እሷን እየፈለጉ መልካም ስራ እንዲያበዙ في تلك الليالي الفاضلة እቺን ማለት ነው በላጭ የሆነችዋ ሌሊት أي ለይለተል ቀድርን እየፈለጓት በዚች ልትሆን ትችላለች፣ በዚች ልትሆን ትችላለች እያሉ እየፈለጓት መልካም ስራ እንዲያበዙ بالصلاة ሶላት እየሰገዱ والذكر ዚክር እያሉ والدعاء ዱዓ እያደረጉ መልካም ስራ እንዲፈልጉ ማለት ነው። በመልካም ስራ ማለት ነው ይበልጥ ወደ አኺራ ወደ አላህ سبحانه وتعالى እንዲቃረቡ ማለት ነው። فيزدادوا እንዲጨምሩ ነው። قربة ወደ አላህ መቃረብ من الله ወደ አላህ መቃረብን وثوابا እንዲሁም ደግሞ ምንዳ እንዲጨመርላቸው ነው። 27 ቢባል እኮ በቃ 27ኛው ላይ ሁሉም ይወጣል፣ ከዛ በኋላ ይተኛል ማለት ነው። 21 ቢባል 21ኛው ከዛ በኋላ ይተኛ ነበር። ግን በቃ በ العشر الأواخر በ10ሩ ቀን ውስጥ ነው ተባለ። ስለዚህ ምን ያደርጋል? በዚህም ሊሆን ይችላል ይላል። በ21ኛው በጣም ይታገላል በዒባዳ። አሁን በ22ም ሊሆን ይችላል ይላል፣ ይታገላል። በታገልክ ቁጥር በቀራህ በዘከርክ ዱዓ ባደረክ ቁጥር ደግሞ ሶላት በሰገድክ ቁጥር ይበልጥ ደረጃ ከፍ እያለ ነው የሚሄደው። አላህ የበለጠ ምንዳ እየሰጠ ነው የሚሄደው። ስለዚህ ይበልጥ በመልካም ላይ እየጨመርክ ነው ማለት ነው። ስለዚህ የተፈለገውም ይህ ነው። የተፈለገውም ይህ ነው። ያቺን የተወደደችዋ ቀን ሌሊት ለይለቱል ቀድር አልፋዲላ ልዩ የሆነችዋ ሌሊት እፈልጋለሁ ብለህ ከዚያ በኋላ በዒባዳን ትበረታለህ። ቢሶላት ሶላት እየሰገድክ ወዚክር ዚክር ያልክ ዱዓ ዱዓ እያበዛ ከዛስ በዚህ ሰበብስ فيزدادوا ባሪያው ይጨምራል። قربة من الله ወደ አላህ መቃረብን ይበልጥ ይጨምራል። وثوابا ምንዳም ደግሞ በሰራህ ቁጥር ምንዳ እየጨመረ ይሄዳል። ስለዚህ ምንዳም እየጨመረ ይሄዳል ማለት ነው። ይሄ ነው አንደኛው ጥበቡ የደበቀበት። وأخفاها ሌላኛው ደግሞ ጥበብ ለምን ደበቃት ከተባለ وأخفاها አላህ ደብቋታል ቀኗን ማለት መች እንደሆነች اختبارا لهم أيضا በድጋሚ እነሱን ለመፈተን ማለት ነው። በባሮቹ መካከል ለመፈተን ሲባል ፈተና ነው ራሱ መደበቁ ማለት ነው። ليتبين ግልጽ ይሆን ዘንዳ ይፋ ይሆን ዘንዳ ማለት ነው። بذلك በዚህ በመደበቁ ማለት ነው። من كان جادا ጠንካራ የሆነ ማለት ከምሩ የሚፈልጋት ሰው في طلبها እሷን በመፈለግ ማለት ነው። حريصا በጣም የሚጓጓላት የሆነ عليها በሷ ላይ ማለት ነው። ሌሊቱል ቀድሯን በጣም እስቲ በጉጉት የሚፈልገው ማን ነው? በጣም እቺን ሌሊት በጣም የሚጓጓላት በጣም በትኩረት እሷን የሚከጅላት ማን ነው የሚለው ነገር ለማየት ወይስ ችለተኛው ማን ነው? ዝም ብሎ ከሆነ ይሁን አይሆን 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 ካገኘሁም ካላገኘሁም ግድ የለኝም እኔ እያለ ችለተኛ የሆነውና በጣም እቺን ሌሊት ለማግኘት ትኩረት ያለው ማን ነው የሚለው ነገር ለመለየት ነው። ምክንያቱም ለመልካም ለኸይር ነገር ቅርብ የሆነው የኸይር ነገር የማይጠግበው ሰው ይፈልጋታል። ኢብኑ ቀይም ለዛ ነው ምን አለ፣ እንኳን በ العشر الأواخر በ10ሩ ቀን ውስጥ አለች ተብሎ አይደለ አመቱ ውስጥ ባሉ ቀናቶች አንድ ቀን ውስጥ ነው ሌሊቱል ቀድር በአመቱ በ365ቱ ቀን ውስጥ አንድ ቀን ያለው ቢባል አለ እፈልጋታለሁ። አንድ ቀን እንኳን በአመቱ ውስጥ እንኳን በ10ሩ ቀን ይቅርና 10ሩ ቀን ላይ ሆኜ ዒባዳ ላይ ሆኜ ሌሊቱል ቀድር ማግኘትን ይቅርና ይሄስ እንደው ተራ ነገር ነው።
በጣም ቀላል ነው ማለት ኸይር ለሚፈልግ አላህ ለወፈቀው በጣም ቀላል ነገር ነው። 10 ቀን ማለት አያም ማዕዱዳ በጣም ትንሽ ነው። በአመት ውስጥ እያለ ነው። እንደው በአመት ውስጥ አንድ ቀን ቢሆን፣ በአመቱ ቀን ውስጥ አንድ ቀን ቢሆን ሁሉ ቀን ያቺን ሌሊት ለመፈለግ እቆማለሁ ይላል፣ እፈልጋት ነበር ይላል። ስለዚህ ማን ነው አኺራን በደንብ የሚከጅለው? እንዲሁ ረመዳን መጨረሻው የሚያሳምረው፣ መልካም ስራ ይበልጥ የሚሰራው፣ ለመልካም በጣም ተገቢ የሆነው ማን ነው? እንዲሁ ስልቹሳ የሚደክመው እህ እያለ በቃ የተዳከመ ከተገኘም ካልተገኘም እሱ ጣጣ የሌለው ችለተኛው ማን ነው የሚለው ነገር ለመለየት ይሄ ራሱ ፈተና ነው አንድ ማለት ነው። እዚች ምድር ላይ የመጣ ነው ራሱ ለፈተና ነው። خلق الموت والحياة ليبلوكم أيكم أحسن عملا። ልክ እንደዛ እንደሆነ ሁሉ ለይለቱል ቀድር የተደበቀበት ምክንያትም ليتبين بذلك በዚህ ነገር ሊለይ ማለት ነው። من كان جادا في طلبها እሷን ሲፈልግ جاد በጣም ብርቱ የሆነ ማለት ነው። ከምሩ ሆኖ የሚፈልገው ማን ነው? حريصا عليها በእሷ ላይ የሚጓጓው እሷን ለማግኘት በጣም ጉጉት ያለው ማን ነው የሚለው ነገር ለመለየት ممن كان كسلانا ያ ሰነፍ የሆነውና متهاونا ችለተኛ የሆነው ማለት ነው። ችላ የሆነው ከሰል ከሆነው እሷ ለመፈለግ ማለት ነው። እንዲሁም ደግሞ ጠንካራ የሆነው ማን ነው? ተመልከተው የሰዎቹ ልዩነት ማለት ነው። ማሻአላህ አላህ የወፈቀው መስጂድ ውስጥ ሆኖ ኢዕቲካፍ ገብቶ እየሰገደ እንቅልፉን ተቋቁሞ ስንት ቤት የለመደው ነገር ትቶ መስጂድ ውስጥ በባዶ እየተኛ እግሩ ማለት ነው አጥፎ ቁጭ ብሎ ይፈልጋታል፣ በዒባዳ ይታገላል። ያኛውሳ እቤቱ እንደፈለገ እየሆነ እንደፈለገ እየተኛ እንደፈለገ እየበላ እንደፈለገ እየጠጣ በቃ እንደዛ ሆኖ ይላል። ስለዚህ ሁለቱ እኩል ናቸው አይደለም። ስለዚህ 27 ቢባል ሁሉ አንድ ላይ የሚመጣው። ወከዛሊከም ሴቷም ማሻአላህ ቀን እየለፋች ማታ ደግሞ ባላ ሰዓት እንቅልፏን ተቋቁማ ጊዜዋን ቆጥባ ማታ ማለት ነው ቁጭ ብላ ዱዓ እያደረገች ዚክር እያደረገች የምታሳልፈውና እንዲሁም ደግሞ ችላ የምትለው ሁለቱም እኩል ናቸው አይደሉም። ስለዚህ ለመለየት ነው፣ ለወንዱም ለሴቱም ፈተና ነው ይሄ ማለት ነው። ማን ነው በጉጉት ከዛ በጉጉት ለሚጠብቀው አላህ ሱብሓነሁ ይወፍቀዋል። አላህ ሱብሓነሁ ይወፍቀዋል። خير من ألف شهر የተባለው ምንዳ አላህ ይወፍቀዋል ማለት ነው። ወንጀሉን አላህ ሱብሓነሁ ወተዓላ ይምርለታል። ሌሊቱ እኮ ብቻ 27 አይደለም እኮ عتق من النار በቃ ከእሳት ነፃ የምትባልበት አልቀጣህም አላህ አክበር ከጀሃነም ነፃ ብያለሁ ጀነት አድርጌሃለሁ የምትባልበት ቀን እኮ ነው። የአመቱ ያኒ አመት ውስጥ ስላለው ነገር ያኒ ቀደኑም ኸይሩም መጥፎም ነገር የሚጻፍበት የሆነ ትልቅ ሌሊት ነው። እንደው በዋዛ የምናየው ሌሊት አይደለም። ስለዚህ በሰዎች መካከል ይሄንን ለማየት ነው። كسلان متهاون፣ كسلان ማለት ያኒ ሰነፍ የሆነው متهاون ማለት ችላ የሚለው ማለት ነው፣ ግድ የሌለው እሱና እንዲሁም ደግሞ በ طلب جدا يطلبها جدا وحريصا عليها የሆነው ለመለየት ነው የደበቀው። አንደኛው ደግሞ ያንን ለማግኘት በጣም በ10 ቀን ውስጥ ጥረት ስታደርግ ዒባዳት ስታበዛ የበለጠ አጅር ምንዳ ደረጃ እንድታገኝ ተብሎ ነው ማለት ነው። ናም ቀጥሎ ምን አሉ ኢብኑ ዑሰይሚን? فإن من حرص على شيء فإن من حرص እንደው የጓጓ ጉጉት ያለው ሰው على شيء በሆነ በማንኛውም ነገር ማለት ነው። ብቻ ለይለቱል ቀድር ሳይሆን ከሷ ውጪም በሆነ በማንኛውም ነገር ላይ በሆነ ነገር ላይ شيء ነኪራ ነው። በቃ ማንኛውም ነገር ላይ ጉጉት ጥረት ያለው ሰው ያን የሚፈልግ የሆነ ሰው جد في طلبه ያን ነገር ለማግኘት جد في طلبه እንደ ወጥሮ ነው ያን ነገር የሚፈልገው። እሱን በመፈለግ ላይ جد ማለት እንኮ ጥንካሬ ማለት ነው። ሳይሰላች በትኩረት ጊዜ ሰጥቶ መሸቃውን ተቋቁሞ ያን ነገር የሚፈልግ جد في طلبه ይባላል። የሆነ ነገር የጓጓ የሆነ ሰው ማለት ያን ነገር ለማግኘት የሚፈልግ ከእውነት የሚፈልገው ሰው ከልቡ ያን ነገር ማግኘት የሚፈልግ ሰው جد في طلبه እሷን በማግኘት ላይ ጥረቱ በጣም የጠነከረ ይሆናል። وهان عليه በዛ ላይ ደግሞ ያኔ ቀላል ይሆንለታል። وهان عليه በሱ ላይ ቀላል ይሆናል። التعب የሚደርስበት تعب ማለት ነው ችግር መሸቃ في سبيل الوصول إليه ያ የሚፈልገው ነገር ለማግኘት በሚያደርገው سبيل መንገድ ላይ الوصول إليه ያ የሚፈልገው ነገር ለማግኘት በሚሄድበት መንገድ ላይ ያን ለማግኘት በሚያደርገው ጥረት ላይ በዚያ መንገድ ላይ የሚያገኘው تعب ችግር መሸቃ ይቋቋማል። እንደ ትንሽ አድርጎ ይመለከተዋል። والظفر به ያን ነገር አግኝቶ እድለኛ ይሆን ዘንዳ ያን እድለኛ ይሆን የዛ ነገር ማለት ነው ባለቤት ሊሆን የሚያገኘውን ነገር በጣም የሚፈልገውን ነገር ለማግኘት በጣም ከልቡ የሚፈልግ ሰው ያን ለማግኘት ጥረት ያደርጋል፣ መንገድ ይጀምራል፣ ይጓዛል፣ ችግር ሲደርስበትም ይቋቋማል። ምንም ቢሆን ምሳሌ አንድ በጣም የሚወዳት ልጅ ሊያገባት በጣም የሚፈልጋት እንዴት ነው እሷን ለማግኘት ጥረት የሚያደርገው? የፈለገ ነገር ሲባል ሐታ እንገልሃለን ሲሉት ማለት ነው ሌሎች ወይም ደግሞ የሷ ቤት አንፈልግህም በቃ እንገልሃለን አንተ እንደ ቢሰደብ ምን ቢባል በቃ እሷን ስለሆነ ከልቡ ስለሚፈልጋት ከልቡ ስለሆነ ቀልቡ በሷ ላይ ስለተንጠለጠለ ምን ያደርጋል? ምንም ቢባል ምንም ወደኋላ አይልም። የፈለገ ተዓብ ችግር ቢደርስበት ብቻ እሷን ይሄን መሰናክል ይሄን አድርገህ አልፈና ካለችው ያደርጋል። ወከዛሊከ ዱንያም ላይ ቢሆን ልክ እንደዚሁ ማለት ነው። ዱንያም ላይ የሆነ የሚፈልገው ነገር እንዳለ ካወቀ ያን ነገር በጉጉት ያኔ ፀሐዩ እየተፈራረቀበት፣ ዝናቡ እየዘነበበት፣ ላቡ እያንጠባጠበ፣ እንቅልፉን እያጣ፣ እየደከመ፣ ያኔ እየወደቀ እየተነሳ ይታገላል ይታገላል። ምክንያቱም ከልቡ ይፈልገዋል፣ ያን ነገር ማሳካት ይፈልጋል፣ ያን ነገር ለማግኘት። ምሳሌ የሆነ ትምህርት ላይ ተመርቆ የዛን ትምህርት ባለቤት ለመሆን የሚደርስበት ስንት ነገር አለ። ስንት ነገር እንቅልፉ ያጣል። ያኔ አይተኛም። እጁ እስኪያመው ድረስ፣ አይኑ እስኪያመው ድረስ በጣም ያነባል፣ ይቸክላል፣ ይወጥራል። ያኔ ስንት ነገር ይባላል። ከመምህሩ በኩል የሚደርስበት ችግር አለ። ስንት ነገር ይቋቋማል። በቃ ምክንያቱም ያን ነገር በእውነተኝነት ስለሚፈልገው ማለት ነው። ስለዚህ ልክ እንደዚህ ነው። ይሄ ቃዒዳ ነው። በቃ እንደው ጠቅለል ያለ ነገር ነው። በማንኛውም ነገር ላይ ትኩረት ያለ የሆነ ሰው፣ ያን ነገር በእውነት የሚፈልግ የሆነ ሰው جد في طلبه ያን ነገር ለማግኘት የሚያደርገው ጉጉት፣ ያኔ መንገዱ፣ ያኔ በዛ ላይ የሚያደርገው ነገር ጥረት በጣም የጠነከረ ይሆናል። وكذلك وهان عليه التعب የሚደርስበት ተዓብ ችግርም ያኔ ቀለል ያለ ይሆንለታል፣ ቀለል ያደርግ ይለዋል ማለት ነው። አሁ የራሱ ጉዳይ ገና ከመጀመሪያ አይልም። ላ ኧረ የፈለገ ይሁን እንጂ እንዲሁ የፈለገ መስዋዕትነት ይከፈል ይላል። በቃ የፈለገው መስዋዕት ህይወት መስጠት ካለብኝ እሰጣለሁ ይላል። ለዱንያ ነገር እኮ ነው፣ ወይ ለዱንያ ነው እንዲህ የሚለው ወይ ለሴት ነው። ህይወት መስጠት ካለብኝ እሰጣለሁ ይላል፣ ለዚያ ነገር ለማግኘት ማለት ነው። فكيف ለጀነት ሲሆንስ እንዴት አትልም? በቃ ህይወት እኮ አትሰጥም ምንም ነገር አስልም ማለት ነው። ምንም ህይወት የሚያሰጥህ ነገር የለም። ትንሽ ነገር ነው። በቃ 10 ቀን እንቅልፍ ማጣት ነው። ለዛም እኮ ትተኛለህ፣ ችግር የለውም። ግን ጥረት ማድረግ ነው። ጥረት ማድረግ ግን እነዚህ 10 ቀናቶች ለመጠንከር ከመጀመሪያውኑ ጥረት ማድረግ ያስፈልጋል። ብዙ ሰዎች የሚዘናጉት እንዴት ነው? በቃ አሽረል አዋኺር እንዲህ ትልቅ ጥቅም ካለው በቃ ችግር የለውም፣ የመጀመሪያው 10 ቢያልፈኝም ብዘናጋም ችግር የለውም፣ ቆይ ሁለተኛውም ቢያልፈኝ ችግር የለውም፣ ቆይ መጨረሻው 10 ላይ ጠነክራለሁ ይላል። መጀመሪያው እየተዘናጋ፣ ሁለተኛው 20ው ላይ እየተዘናጋ፣ መጨረሻ 10ሩ ላይ እንዴት አድርጎ ይጠንክር? የለመደበት ነገር ሁለት ረካዓ ላይ፣ ያኔ ሁለት ረካዓ ላይ በቃ ልክ አንድ ጁዝ ሁለት ጁዝ ሲቀራ መወዛወዝ ይጀምራል ማለት ነው። በቃ አይችልም፣ ቁጭ ብሎ መዘከር አይችልም። ስለዚህ ያን 10 ቀን ለመጠንከር ምን ማድረግ አለበት? ከመጀመሪያው ጀምሮ መታገል አለበት፣ መልመድ አለበት። ተራዊ ሄዶ እየሰገደ፣ ሌሊት ያኔ እየተነሳ፣ ዱዓ እያደረገ፣ ዚክር እያደረገ በ20ው ቀን ከተለማመደ ልክ ዓሽረ አዋኺር ላይ ሲገባ የለመደው ስለሆነ ማሻአላህ ፍላጎትም እያለ ስለሆነ እንደዛ። ግን መጀመሪያው ላይ 20 ላይ እስከ 20 ድረስ ያለው ተዘናግቶ ችለተኛ ሆኖ 10ሩ ቀን ልጠንክር ቢል ብዙ ጊዜ ይታያል ይሄ ነገር ማለት ነው። ይታያል ብዙ ጊዜ ማለት ነው። መጀመሪያው ላይ የጠነከሩ ሰዎች መጨረሻው ላይ የበለጠ እየጠነከሩ እየጠነከሩ የሚሄዱት፣ ጥፍጥናው እየጨመራቸው ነው የሚሄዱት። ግን የተዘናጉ ሰዎች መጨረሻው ላይ ራሱ ልጠንክር ቢሉ አይችሉም። ከባድ ነው የሚሆንባቸው፣ በጣም ከባድ ነው የሚሆንባቸው። ስለዚህ ከመጀመሪያውኑ መጠንከር ያስፈልጋል ነው። ብቻ 10ሩን ቀን እጠነክራለሁ ሌላው ችግር የለም ማለት የለም። ረመዳን ሁሉ ኸይር ወር ነው። ረመዳን ሙሉ በአጠቃላይ ራህመት፣ እዝነት፣ ብዙ ኸይር ያለበት ወር ነው። መጠንከር ያስፈልጋል። طيب وربما ኢብኑ ዑሰይሚን ምናልባት يظهر الله አላህ ይፋ ሊያደርግ ይችላል علمها እውቀቷ ማለት ነው لبعض عباد ለከፊል ባሮች ማለት ነው። ለከፊል ባሮች አላህ ሱብሓነሁ ወተዓላ ሊያሳውቃቸው ይችላል። بأمارات በምልክቶች وعلامات يراها ያው ነው أمارات علامات يراها የሚያየው የሆነ ግልጽ የሆነ ምልክት ሊያሳውቀው ይችላል። ለአንዳንድ ባሮች ሊያያቸው ይችላል፣ ሊያሳያቸው ይችላል። አላህ ሱብሓነሁ ወተዓላ ለይለቱል ቀድር እንደሆነች ማለት ነው ሊያሳየው ይችላል። كما رأى النبي صلى الله عليه وسلم የአላህ መልእክተኛ እንዳዩት ማለት ነው። كما رأى النبي صلى الله عليه وسلم የአላህ መልእክተኛ እንዳዩት ማለት ነው። علاماتها ምልክቷን አይተዋል። የለይለቱል ቀድር ምልክት አይተዋል። أنه يسجد ስጁድ ሲያደርጉ ማለት ነው። በመናማቸው ነው ያዩት። في صبيحتها በንጋቷ ማለት ነው። የሌሊቱል ቀድር ንጋቷ ስጁድ እንደሚያደርጉ አዩ። في ماء وطين በውሃና በጭቃ ማለት ነው። ይሄ ያኔ በዛ አመት ላይ በቃ የሌይለቱል ቀድር ንጋቷ ምልክት ምን አለ? አዳሩ ይዘንባል። ከዚያ በኋላ ሱብሒው በውሃና በጭቃ ላይ ሆነህ ትሰግዳለህ ተብለዋል። ከዛ አይተውታል። ይሄን ምልክት በህልማቸው አይተውታል። ከዚያም በኋላ فنزل المطر في تلك الليلة በዛች ሌሊት ማለት ነው፣ በተባሉት ባዩት ሌሊት ዝናብ ዘነበ። فسجد መልእክተኛው ስጁድ አደረጉ في صلاة الصبح ሱብሒ ሲሰግዱ ማለት ነው። في ماء وطين በውሃና በጭቃ ማለት ነው። ሐታ ግንባራቸው ላይ የጭቃ የውሃ ምልክት እስኪሰፈር እስኪቀመጥ ድረስ። ምክንያቱም የዛን ሰዓት ላይ መስጂዳቸው እንዳሁኑ በግንብ በእንትን የታጠረ አይደለም። በቃ እንትን ነው፣ ዳር ዳር የሆነ ድንጋይ ይከበባል ወይም ደግሞ የሆነ ምልክት ይደረጋል። ከዚያ ደግሞ ከላይ ምንድነው የተምር ዛፍ ቅጠል ነው፣ በቃ ሌላ ነገር የለም። ይሄ ብሎኬት ቆርቆሮ የለም በዚያ ሰዓት ላይ ማለት ነው። መስጂዳቸው እንደዚህ ነው። ስለዚህ በሚዘንብ ሰዓት ማለት ነው ምንድነው ዝናቡ ያገኛቸዋል፣ በፀሐይም ሰዓት ፀሐዩ ያገኛቸዋል። ሱብሃንአላህ ተመልከቱ፣ ያንን ሁሉ ተቋቁመው ነው ይህ ሁሉ ድል እንትን ያስመዘገቡት ማለት ነው። ስለዚህ አዳሩ ዝናብ ዘነበ፣ በንጋታው ሱብሒ ሲሰግዱ ምን ሆነ? መልእክተኛው እንዳዩትም ጭቃና ውሃ ፊታቸው ላይ እስኪለብሱ ድረስ ሆነው ሰገዱ ማለት ነው። ስለዚህ ዝናብ ሊዘንብ ይችላል፣ አንዱ ምልክት ነው። ዝናብ ሊዘንብ ይችላል። ይሄ ምልክት ሊያሳየው ይችላል።
እንዲሁም ደግሞ ሌሊቱ سلام هي حتى ተብሏል። ሰላማዊ ናት በቃ ሌሊቱ ማለት ነው። የሚጨንቅ ነገር በቃ ሌሊቱ ልብህ ሰላም ሆኖ ያ ነገር ሌሊቱ ሰላም፣ አየሩ ራሱ ነፋሳም በጣም ደስ የሚል ይሆናል። ይሄ ምልክት ሊኖር ይችላል። وكذلك በንጋታው ደግሞ እንደዚሁ ፀሐይ ስትወጣ ማለት ነው። አዳሩ ሌሊቱል ቀድር ከነበረ ፀሐይ ስትወጣ ያኔ በተለምዶዋ ፀሐይ ስትወጣ ብርሃን አላት፣ ያኔ አይን ትወጋለች፣ ታቃጥላለች። የሆነ ليس لها شعاع ሽዋዕ ያን ነገር ሳይኖራት ልትወጣ ትችላለች ፀሐይ ማለት ነው። ፀሐይ ምን ታደርጋለች? ያን ነገር ሳይኖራት ያንን የሚያቃጥል የሚወጋ ነገር ሳይኖር በጣም እንትን ባለ ረጋ ባለ ሁኔታ ትወጣለች ፀሐይዋ ማለት ነው። እነዚህ ምልክቶች አሉ። እንደዚህ ሊያሳውቅ ይችላል አንዳንድ ባሮች። ግን ማየቱ ሸርጥ ነው። ግድ ሌሊቱል ቀድር አለ አየ ለማለት እነዚህ ነገር ማግኘት አለበት ሸርጥ አይደለም። ላየም ይሄ ምልክቱ ላወቀም ላላወቀም ሌሊቱል ቀድር በዒባዳ ላይ ሆኖ ላሳለፈ ያገኘዋል ማለት ነው። ምንም በቃ ሌሊቱል ቀድር መች እንደሆነ ሳያውቅ ሌሊቱል ቀድር ሊያገኝ ይችላል በዒባዳ ላይ እያሳለፈ ማለት ነው። طيب ከዛ ምን አሉ إخواني ወንድሞቼ ሆይ ሌሊቱል ቀድር እቺ የውሳኔዋ ሌሊት يفتح فيها በሷ ውስጥ ይከፈታል الباب የራህመት የእዝነት በር የሚከፈትበት የሆነ ሌሊት ነው። ስለዚህ እወቋት ማለት ነው። በደንብ ጥረት አድርጉባት ለማለት ነው። ويقرب فيها በሷ ውስጥ የሚቀርብበት ነው የሚቀርቡበት الأحباب ውድ የአላህ ባሮች ማለት ነው። أحباب ውድ የአላህ ባሮች ወደ አላህ ይበልጥ የሚቀርቡበት የሆነ ሌሊት ነው። አላህ ወደሱ የሚያቀርብበትም እነሱም ወደሱ የሚቀርቡበት ሌሊት ነው። ويسمع የሚሰማበት ሌሊት ነው። الخطاب ንግግሮች ማለት ነው። አይ ዱዓዎች ሰዎች ወደ አላህ የሚያደርጉት ዱዓ የዛን ቀን አላህ ይሰማቸዋል፣ እሺ ይላቸዋል። ويرد የሚመለስበት الجواب ለንግግራቸው አይ ለዱዓቸው ጀዋብ መልስ የሚሰጥበት ዱዓቸው እሺ የሚባሉበት የሆነ ሌሊት ነው። ويكتب የሚጻፍበት የሆነ ሌሊት ነው። للعاملين ለሰራተኞች ማለት ነው፣ ለታጋዮች فيها በሷ ውስጥ በሌሊቱል ቀድር ውስጥ ለሚታገሉ በዒባዳ ማለት ነው። عظيم الأجر ትልቅ የሆነ ምንዳ የሚጻፍበት የሚለገሱበት የሆነ ሌሊት ነው። ليلة القدر እቺ ቀን እቺ ሌሊት خير በላጭ ናት من ألف شهر ከ83 ዓመት ከአራት ወር በላይ ከ1000 ወር አይ ከ83 ዓመት ከአራት ወር አካባቢ የሚሆን በዚያ ሌሊቱል ቀድር የሌለበት በሆኑ በእነዚህ ሁሉ ዓመቶች የተሰራ መልካም ስራ በዚች አንድ ሌሊቶች የተሰራቿ ትበልጣለች የተባለችዋ ሌሊት ናት። ስለዚህ فاجتهدوا ጥረት አድርጉ رحمكم الله አላህ ይዘንላችሁና في طلبها እሷን በመፈለግ ላይ ማለት ነው። في طلبها እሷን በመፈለግ ላይ ጥረት አድርጉ። فهذا ይህ አሁን ያለ ይሄ ደግሞ አሁን أوان أي ወቅት ዘመን ማለት ጊዜ ነው፣ ወቅት ነው። الطلب የመፈለጊያ ጊዜ ነው። أي ما دام الرجل في قيد الحياة ሰውየው በህይወት እስካለ ድረስ ማለት ነው። فهذا أي ይህ አሁን ህይወታችን አሁን ያለንበት ይሄ ደግሞ أوان ጊዜ ነው። الطلب የመፈለጊያ ጊዜ ነው። አይ እድሜያችን ነው፣ እድሜያችን አለ አሁን መፈለግ እንችላለን። أما بعد ما مات ከሞተ በኋላ ሰው ይችላል رب ارجعون ነው የሚለው መልሱ ነው የሚለው አይችልም። ስለዚህ ጊዜው አሁን ነው። አሁን ታገል ነው። አሁን ፈልግ ነው። فهذا ይህ አሁን أوان طلب የመፈለጊያ ጊዜ ነው። ምክንያቱም ዱንያ ላይ ነው ያለኸው መፈለግ ትችላለህ። بعد موت ሳ አትችልምና እድሉ ሁሉ ያመልጥሃልና ስለዚህ ታገሉ ነው። واحذروا ተጠንቀቁ من الغفلة ከዝንጉነት ማለት ነው። ከዝንጉነት ማለት ዝንጉ ከመሆን ችለተኛ ከመሆን ጥረት ማድረግን ከመተው ተጠንቀቁ። ففي الغفلة ምክንያቱም በዝንጉነት ውስጥ العطب الهلاك ማለት ነው። هلاك الفساد ውድመት ጥፋት አለና ማለት ነው። ምክንያቱም ሰውየው ከተዘናጋ ይጠፋል፣ ይወድማል ዝንጉ ውስጥ ከገባ ማለት ነው። قد اقترب للناس حسابهم وهم في غفلة معرضون ሰዎች የተዘናጉ ሆነው ገፍላ ላይ ሆነው ሂሳባቸው ቀረበ ይላል። ስለዚህ ሂሳቡ የተዘናጋ ሆኖ ማለት ነው። ከመልካም ስራ ተዘናግቶ ከጥሩ ነገር ተዘናግቶ ወደ አላህ ከመመለስ ተዘናግቶ በዚህ ሁኔታ ላይ ከሆነ አንድ ሰው በጣም ጥፋት ነው። ምክንያቱም ሞት ሳያስበው ይመጣል። ከዚያ በኋላ رب ارجعون እሪ እያለ ማለት ነው ይነደማል። ስለዚህ ይሄ ከመምጣቱ በፊት ንቁ ማለት ነው። ገፍላ መሆን አያስፈልግም። ያኔ ዝንጉ መሆን አያስፈልግም። ጮሌ ብልጥ መሆን ያስፈልጋል። الكيس ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው። من دان نفسه ነፍሱን የተሳሰበ የሆነ ማለት ነው። وعمل لما بعد الموت ከሞት በኋላ ላለው የተዘጋጀ ሰው ነው። أما العاجز ያ ሞኙ ደካማውሳ أتبع هواه أتبع نفسه هواه ነፍሱ ያኔ ስሜቱ የተከተለ ማለት ስሜቱ የሚከተል በቃ ደስ የሚለው የሚሰራ ደስ የማይለው የሚተው ሐላልም ይሁን ሐራም ማለት ስሜቱ የሚከተል ከዚያ ለሞት የማይዘጋጅ ይህ ዝንጉ ነው። ይህ ማኔ ኪሳራ ላይ የወደቀ ሰው ነው። ስለዚህ እንደዛ እንዳትሆኑ፣ ዝንጉ እንዳትሆኑ፣ ነቄ ሁኑ፣ ብልጥ ሁኑ፣ ጮሌ ሁኑ እያሉ ነው። ሐቂቃም ያስፈልጋል ይሄ ነገር ምክንያቱም ትልቅ እንትን ስለሆነ ማለት ነው። طيب تولى العمر تولى أي ذهب ማለት ነው። አለፈ ተጓዘ ማለት ነው። العمر እድሜ ተጓዘ ግጥም ነው እንግዲህ። في سهو وفي لهو في سهو وفي لهو لهو ያኔ ዛዛታ سهو እንደዚሁ ማለት ነው። በጨዋታ በዛዛታ እድሜ ያለቀ፣ وفي خسر በኪሳራ ላይ ሆኖ እድሜ ያለቀ፣ እድሜ ሄደ ያለ ነው። እድሜ በሰሁ በለህውና በኹስር በኪሳራ በዛዛታ በጨዋታ ላይ ሆኖ እድሜ በዝንጉነት ላይ ሆኖ አለፈ እያለ ነው። فلا ضيعة ያ ጥፋት ያለ ነው። አይ ማጥፋት፣ ضيعة ብሎ ማለት ማባከን ማለት ነው። ማጥፋት፣ አይ የገደልኩት ወቅት እያለ ነው። ما أنفقت أي ما قضيت ما أمضيت ማለት ነው። ያሳለፍኩት في الأيام ቀናቶች ማለት ነው። من عمري ከእድሜ ማለት ነው። ከእድሜ ከጊዜ أنفقت ወጪ ያወጣሁት አይ ያሳለፍኩት ማለት ነው። በምን ላይ? ضيعة ላይ ማለት ነው። በጥፋት ላይ ማለት ነው። ከንቱ ሆኖ ምንም ሳይጠቀምባቸው መልካም ሳይሰራባቸው እየተቆጨ ማለት ነው። ያሳለፍኳቸው ጊዜዎች ከእድሜ ማለት ነው። ሳልሰራበት ዝም ብዬ ያለፉኝ ጊዜያቶች የው ያኔ የገደልኳቸው ወቅቶች እያለ እየተጸጸተ ነው። وما لي አለ أي ليس لي ለኔ የለኝም في الذي ضيعت في الذي በዚያው ጊዜ ማለት ነው። ضيعت من عمري ከእድሜ ባሳለፍኩት ባባከንኩትና ባጠፋሁት ላይ ያኔ ምንም የለኝም من عذر ምክንያት ማለት ነው። ነገ ስጠየቅ ምክንያት ምንድነው? ዑዝር የለኝም። ጊዜ በዛዛታ በሚዲያ በተለያየ ነገር ዝም ብዬ ያሳለፍኩት። ግን ነገ ጊዜህን ስለ ጊዜ ትጠይቃለህ አላህ ፊት ማለት እግር ንቅንቅ አታደርግም። ስለ ጊዜ ምን አሳለፍክ፣ በጊዜ ምን ሰራህ፣ በወጣትነት ምን ተጠቀምክ ትጠይቃለህ። ታዲያ የዛን ቀን በፌስቡክ አሳለፍኩ ልትል ነው? ወይም ደግሞ ወንጀል እየሰራሁኝ ኳስ እያየሁኝ ሙዚቃ እየሰማሁኝ ወይም ደግሞ ፊልም እያየሁኝ አሳለፍኩ ልትል ነው? ከባድ ነው። ዑዝር አይሆንም የዛ ቀን። ስለዚህ ልትጠየቅ ነው። የዛ ቀን ምንም ያኔ ምን የለኝም፣ መፍትሄ የለኝም፣ መፍትሄ የለኝም። የዛን ቀን ዑዝር ማቀርበው የለኝም። وما لي ምንም የለኝም في الذي ضيعت ባሳለፍ ያኔ ባጠፋሁት ባባከንኩት በሆነ من عمري ከእድሜ من عذر ዑዝር የለኝም ምክንያት ከየት አመጣለሁ የዛን ቀን ስጠየቅ ያለ ነው። فما أغفلنا ምንኛ ዝንጉ አደረገን عن واجبات الحمد والشكر عن واجبات ግዴታ ከሆነው الحمد والشكر ለጌታችን ለአላህ ምስጋና ከማድረስ ሽኩር ከማድረስ አላህ በሰጠን ኒዕማ ላይ ግዴታ የሆነው ሐምድና ሽኩር ለጌታችን ከማድረስ ምንኛ ዝንጉ አደረገን። አላህን ከማመስገን በሚሰጠን ኒዕማ ጸጋ ላይ እሱን በዒባዳ ላይ ሆነን በመልካም ነገር ላይ ሆነን ከማሳለፍ እንዴት ዝንጉ አደረገን ያለ ነው። أما قد خصنا الله አላህ سبحانه وتعالى አልለየንም፣ አላህ سبحانه وتعالى አልነጠለንም بشهر ወር ሰጥቶ ማለት ነው። أيما شهر ምን አይነት የሚያምር የተዋበ ምርጥ የሆነ ወር አይ ረመዳን ወር ማለት ነው። ወር ሰጥቶ አላህ አላላቀንም አልለየንም። ይህን ነገር ለኛ ሰጥቶ አላህ በዚህ ነገር ላይ አላህ سبحانه وتعالى አልቸረንም እያለ ነው። وقد خصنا الله أما قد خصنا الله አላህ سبحانه وتعالى አልለየንም አልሰጠንም እንዴ بشهر ወር ማለት ነው። ረመዳን ወር ሰጥቶ እቺ ደግሞ أيما شهر ምን አይነት ያማረ ጥሩ የሆነ ወር ሰጥቶን ታዲያ እሱ ልናመሰግነው አይገባም ወይ? አላህ በዒባዳ ልናሳልፈው አይገባም ወይ ወሩን ማለት ነው። بشهر በወር ማለት ነው። አላህ የሰጠን የሆነ በወር أنزل الرحمن አዛኙ ጌታ አላህ ያወረደበት የሆነ ወር فيه በውስጡ ማለት ነው። أشرف الذكر ከዚክሮች ሁሉ أشرف የላቀ የሆነውን አይ ቁርአን ያወረደበት ወር አላህ አልሰጠንም። ታዲያ ለዚህ ልናመሰግነው አይገባም? ረመዳን ለሰጠን ላደረሰን ጌታ አላህ ልናመሰግነው አይገባም ወይ እያለ ነው። ይሄ ወር ደግሞ በውስጡ أنزل الرحمن ረሕማን ጌታችን አላህ ያወረደበት የሆነ فيه በውስጡ أشرف الذكر ከዚክሮች ሁሉ በላጭ የሆነው القرآن القرآن هو أشرف الذكر على الإطلاق ልቅ በሆነ መልኩ ከዚክሮች ሁሉ በላጩ ዚክር ቁርአን መቅራት ነው። ቁርአን وهل يشبهه شهر ታዲያ የሚመሳሰለው ወር አለ ወይ? ይህንን شهر ይህን ረመዳን የሚመስል ሌላ ወር አለ ወይ? وفيه ليلة القدر በተጨማሪም ደግሞ ለይለቱል ቀድር ያለበት ወር ቁርአን የወረደበት ለይለቱል ቀድር ያለበት ሐቂቃ ትልቅ ወር ነው ረመዳን። ታዲያ ይህን የሚመስለው ወር አለ ወይ? እንደ ረመዳን ቁርአን የወረደበት ለይለቱል ቀድር ያለበት ወር አለ ወይ? የለም። فكم من ስንትና ስንት خبر أي حديث ማለት ስንትና ስንት ሐዲስ መጥቷል። صح أي عن النبي ከነቢ صلى الله عليه وسلم ትክክል የሆኑ ስንትና ስንት ሐዲሶች መጥተዋል። بما فيها من الخير በውስጧ ኸይር እንዳለበት የሚጠቁሙ የሚያመላክቱ የሆኑ በለይለቱል ቀድር ማለት ነው ያለው ኸይር ያለው ትልቅ ነገር ትሩፋት የሚጠቁሙ የሚያመላክቱ من قام فيها إيمانا واحتسابا غفر له ما تقدم من ذنبه የሚለው ሌሎችም ሐዲሶች አልመጡም ወይ? በዚህ ነገር ላይ መጥተዋል። በጣም ኸበር መጥተዋል ሐዲሶች ማለት ነው። صح أي ከመልእክተኛው የተረጋገጡ የሆኑ ማለት ነው። بما فيها በውስጧ ያሉ من الخير መልካም ያለበት የሆነ ይህንን ወር በውስጡ ያለው መልካም በውስጡ ስንት ነገር እንዳለ ብዙ መልካም ነገር የሚጠቁሙ የሆኑ ሐዲሶች በጣም ብዙ የሆኑ ከመልእክተኛው ተረጋግጦ መጥተዋል። روينا عن ثقات روينا ደርሶናል እያሉ ነው። አይ ተወርቶናል። عن ثقات ታማኝ ከሆኑ ሰዎች ማለት ነው። أنها እቺ ሌሊቱል ቀድር ማለት ነው تطلب እንደምትፈለግ في الوتر ዊትር ዊትር ነጠላ ነጠላ በሆኑት ላይ እንደምትፈለግ ታማኝ ታማኝ ከሆኑ ሰዎች ሐዲስ ደርሶናል ተወርተናል እያለ ነው።
فطوبى ምንኛ ያማረ ነው። أي طوبى شجرة في الجنة ነው ተብሏል። ጀነት ውስጥ ያለች ዛፍ ናት ተብሏል። ወይም ደግሞ أحسن شيء أمر حسن أو الخير ማንኛውም ጥሩ መልካም ነገርም ጡባ ይባላል። ስለዚህ መልካም ነገር አለው፣ ጥሩ ነገር አለው፣ ኸይር አለው፣ ወይም ደግሞ ጀነት ውስጥ ዛፍ አለው። لامرئ ለሰው ማለት ነው። يطلبها የሚፈልጋት ለሆነ አካል في هذه العشر ባጭሩ በ10ሩ ቀናቶች ማለት ነው። العشر الأواخر ላይ ሌለቱል ቀድር የሚፈልጋት የሆነ ሰው فطوبى ምንኛ ያማረ የተዋበ ምንኛ የታደለ ነው፣ ወይም ምን ስንት መልካም ኸይር ያለው ነው እያሉ ነው። لامرئ ማለት أي ለሰው ማለት ነው። فطوبى لامرئ ለዚያ ሰው ምንኛ ያማረ ነው፣ ምንኛ መልካም ነገር አለው። يطلبها የሚፈልጋት የሆነ في هذه العشر በ10ሩ በመጨረሻው ሌሊቶች ላይ ሌለቱል ቀድር የሚፈልግ የሆነ ሰው ففيها በዚች በሌለቱል ቀድር ውስጥ تنزل ይወርዳሉ الأملاك አምላክ ካፋ በዛኛው በኩል አብዛኛው ቆርጦ አንደኛው ፊደል በዛ በኩል ያደርገዋል። الأملاك أي جمع ملك ማለት ነው። መላኢኮች ይወርዳሉ። تتنزل الملائكة فيها والروح تتنزل الملائكة والروح فيها بإذن ربهم من كل أمر እንዳለው ማለት ነው። ስለዚህ በዛች ففيها በዚህ ሌሊት ውስጥ ሌሊቱል ቀድር ውስጥ تنزل ትወርዳለች الأملاك መላኢኮች ይወርዳሉ። بالأنوار والبر በብዙ ብርሃን وكذلك بر በመልካም ነገር ይዘው ወደ ምድር የሚወርዱ ስንትና ስንት መላኢኮች የሚወርዱበት የሆነ ሌሊት ነው። وقد قال أي وقد قال الله አላህም ብሏል سلام هي እሷ ሰላም ናት፣ ሰላማዊ የሆነች ሌሊት ናት። እስከ መቼ? حتى مطلع الفجر أي ጎህ እስኪቀድ ድረስ ማለት ነው። እኩለ ሌሊቱ አልፎ ጎህ እስኪቀድ ድረስ። ምክንያቱም የሌሊቱል ቀድር ሌሊት የትኛውም ሌሊት ላይ ቢሆን غروب الشمس ፀሐይ ከገባበት እስከ مطلع الفجر ድረስ ይሄዳል ማለት ነው። ስለዚህ እስከዛ ድረስ ባለው ሌሊት ሰላማዊ የሆነች ናት ብሏል አላህ Subhanahu Wa Ta'ala በቁርአኑ سلام هي حتى مطلع الفجر ያለው ማለት ነው። አላ አዋጅ አሉ فادخروها أي አጅሯን አስቀምጧት ማለት ادخار ማለት አንድ የሚቀመጥ የሆነ የሚደለብ የሆነ ነገር ምን ይባላል? ድልብ ይባላል ማለት ነው። የሚከማች የሚቀመጥ ነገር አይነት ذخر ይባላል። ስለዚህ فادخروها አከማቿት አጅሯ ማለት ነው። ምንዳዋ መልካም ስራ በመስራት ምንዳዋ አጅሯ አጠራቅሙ አከማቹ እያለ ነው። መልካም በመስራት إنها ምክንያቱም እቺ ሌሊቱል ቀድር እኮ ምን أنفس እቺ በሌሊቱል ቀድር ላይ የምትከማቸው ወይም ደግሞ የምትቀመጠው መልካም ነገር من أنفس الذخر من أنفس أي أجود ማለት በጣም ጥሩ የሆነ ማለት ነው። الذخر ከድልቦች ሁሉ በጣም ጥሩ የሆነ በጣም ትርፋማ የሆነ ድልብ በጣም ትርፋማ የሆነ ንግድ ማለት የዚህ ሌሊት ላይ የሚሰራ የሆነ ንግድ ነው። ምክንያቱም በአንድ ሌሊት 83 من ألف شهر ነው የሚገኝበት፣ خير من ألف شهر ነው። ስለዚህ ለዛ ስለሆነ فادخروها መልካም ስራ በመስራት አጠራቅሙ አከማቹ ማለት ነው። إنها ምክንያቱም እቺ ሌሊት من أنفس እቺ ሌሊት ላይ ወይ ደግሞ እቺ ሌሊት ውስጥ የሚሰራው መልካም ነገር من أنفس الذخر ከድልቦች ሁሉ ትልቁ በጣም ጥሩ በጣም አጅወዱ በዚህ ሌሊት ላይ የሚደለበው በዚህ ሌሊት ላይ የሚከማቸው የሚቀመጠው መልካም ነገር ነውና ስለዚህ ታገሉ ነው በዒባዳ። فكم من ስንትና ስንት معتق فيها በሷ ውስጥ ነፃ የሚወጣ አለ من النار ከእሳት ማለት ነው። ነፃ የሚባል ስንትና ስንት ሰው አለ። ولا يدري እሱ ግን አያውቅም ነፃ እንደተባለ ማለት ነው። እሱ አያውቅም ግን አላህ ነፃ ብሎታል። ስለዚህ ይሄ ትልቅ ነገር ያለበት ነው። ታገሉ እያሉ ነው። اللهم اجعلنا አላህ ያድርገን ممن صام الشهر ይሄንን ረመዳን በስነ ስርዓት ከሚጾሙት አድርገን وأدرك ليلة القدر እንዲሁም ደግሞ እቺን ሌሊት ያገኙት ከሆኑት አድርገን وأدرك ያገኙት ማለት ነው። ለይለተል ቀድርን ያገኙት አድርገን وفاز እድለኛ ከሆኑት بالثواب በምንዳ الجزيل أي كثير በብዙ ምንዳ والأجر الأجر እንዲሁም ደግሞ አጅር ምንዳን ማለት ነው። ያው ነው በብዙ ምንዳና ደሞዝ እድለኛ ከሆኑትና ከነዛ ባሮች አድርገን። اللهم اجعلنا ጌታችን አላህ አድርገን من السابقين إلى الخيرات ወደ ኸይር ተሽቀዳዳሚዎች ወደ ኸይር ከሚሽቀዳደሙት ውስጥ አድርገን الهاربين የሚርቁ ከሚሸሹ عن المنكرات ከመጥፎ ነገር ማለት ነው። አላህ ሐራም ካደረገው ከመጥፎ ነገር ከሚሸሹት አንተ አድርገን الآمنين ሰላም ከሆኑት ሰላም ከሚሆኑት አድርገን في الغرفات ቤቶች ውስጥ أي غرفات الجنة ጀነት በጀነት ቤቶች ውስጥ ሰላም ሆኖ በሰላም ከሚኖሩት ከአንተ ባሮችህ አድርገን مع الذين ከነዚያ ሰዎች ጋር أنعمت عليهم አንተ በእነሱ ላይ ጸጋ ውለታ የዋልክላቸው ከሆኑ ሰዎች أي من الصديقين يعني من النبيين والصديقين والشهداء والصالحين ማለት ነው። ووقيتهم ከጠበካቸው ሰዎች አድርገን السيئات መጥፎ ነገር አስፈሪ ነገር መጥፎ ነገር ከጠበካቸው ከሆኑ ባሮች አድርገን። اللهم أعذنا አላህ ጌታችን ሆይ ጠብቀን من مضلات الفتن አጥማሚ ከሆነው ፊትና ማለት ነው። አጥማሚ ከሆነ ፊትና أي من الفتن المضلة አጥማሚ ከሆነ ፊትና ፊትና ሆኖ የሚያጠማለው አለ አይባልም። ፊትና ያጠማል፣ መንገድ ያስታል። ስለዚህ ከዚህ ነገር አንተ ጠብቀን من مضلات الفتن አጥማሚ ከሆኑ ፊትና አንተ ጠብቀን። وجنبنا አሁንም አርቀን الفواحش ጸያፍ የሆነ ነገር ما ظهر منها ይፋ የሆነው ይፋ የወጣውም በይፋ የሚሰራውም وما بطن ድብቅ የሆነው ያልወጣው ማለት ነው። በድብቅ የሚሰራው ከሆነ ፈዋሒሽ አጸያፊ ከሆነ ነገር ሁሉ በአጠቃላይ አንተ አርቀን። اللهم ارزقنا አላህ ሆይ ረዝቀን ስጠን፣ شكر نعمتك ጸጋህን ኒዕማህን ማመስገን የምናመሰግን አድርገን ማለት ነው። የጸጋህን ኒዕማ የኒዕማህ የጸጋህ ሽኩር ላንተ የምናቀርብ አድርገን ለሁሉ ነገር። ምክንያቱም የአላህ አውን ያስፈልጋል። إياك نعبد وإياك نستعين፣ አንተን እናመልካለን፣ وإياك نستعين አንተን እገዛ እርዳታ እንጠይቃለን ይላል። ዑለሞች ምናምን ከዚህ የምንረዳው ለማንኛውም ዒባዳ ለማንኛውም ነገር የአላህ እገዛ እንደሚያስፈልግ ጥቆማ ነው ይላሉ። ስለዚህ አላህ ካላገዘ ማመስገን አትችልም፣ መስገድ አትችልም፣ መቅራት አትችልም። ሁሉም የአላህ እገዛ አለበትና ስለዚህ አግዘን። ለዛ ለሙዓዝ ብኑ ጀበል إني أحبك في الله ለአላህ ብዬ እወድሃለሁ አሉት መልእክተኛው عليه الصلاة والسلام። إني أعلمك كلمات አስተምርሃለሁ አሉት። في كل دبر صلاة ማለት ከሰላት በኋላ ይህን ማለት እንዳትተው አሉት። اللهم أعني على ذكرك وشكرك وحسن عبادتك በል አሉት። ስለዚህ አላህ ሆይ ያኔ ስጠን شكر نعمتك ጸጋህን ማመስገንን ወፍቀን፣ وحسن عبادتك ያንተን ዒባዳ ማሳመርን ማለት ነው። ዒባዳ የምናሳምር አንተ ስናመልክ ስንቀራ ስንሰግድ መልካም ስራ ስንሰራ አሳምረን በኢኽላስ ምንሰራ አድርገን ማለት ነው። واجعلنا አድርገን من أهل طاعتك አንተን ከሚታዘዙ ባሮች፣ وولايتك አንተ ከወደድካቸው ከአንተ ወልዮች አድርገን፣ وآتنا ስጠን في الدنيا حسنة በዱንያ መልካም ነገር፣ وفي الآخرة በአኺራም حسنة መልካም ነገር ኸይር ሁሉ ወፍቀን፣ وقنا عذاب النار ከጀሃነም እሳት ከእሳት ዓዛብ ቅጣት አንተ ጠብቀን፣ واغفر لنا እንዲሁም ለእኛ ማረን፣ ولوالدينا ለእናት አባቶቻችንም፣ ولجميع المسلمين ለሁሉ ሙስሊሞች ማር፣ برحمتك يا أرحم الراحمين። وصلى الله وسلم على نبينا محمد وعلى آله وأصحابه أجمعين።